እሺ፣ እንግዲህ የዐቢይ ጾም ሳምንት ስድስተኛው ሳምንት ላይ እንገኛለን። ስድስተኛው ሳምንት እንግዲህ ሊቁ ቅዱስ ያሬድ እንደሰየመልን ገብርኄር በመባል ይታወቃል። ገብርኄር ማለት ታማኝ በጎ አገልጋይ የሚል የቃል ትርጉም አለው። ያው እንግዲህ ከዚህ ሳምንት በፊት እንዳሉት እንዳየናቸው ሳምንታቱ እንዳለ መጽሐፍ ቅዱሳዊ ይዘት ያላቸው ናቸው እና የዚህም ሳምንት በመጽሐፍ ቅዱስ ላይ የተመረኮዘና መጽሐፍ ቅዱስን ታሪክ የያዘ ነው። ይህንንም ታሪክ የምናገኘው በዕለቱ ከሚነበበው ወንጌል ከማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ነው ማለት ነው። አንድ መንገደኛ ወደ ሩቅ ሀገር ሊሄድ ወደደ እና ከአገልጋዮቹ መካከል ሶስቱን ጠርቶ ለሶስቱም እንደየአቅማቸው እንዲያተርፉበት መክሊት እንደሰጣቸው፣ ለአንደኛው አምስት መክሊት፣ ለአንደኛው ሁለት መክሊት፣ እንዲሁም ለሶስተኛው ደግሞ አንድ መክሊትን እንደሰጣቸውና ወደ ሩቅ ሀገር እንደሄደ፣ እነዛም አምስት መክሊት የተሰጠው ወጥቶ ወርዶ አምስት መክሊትን እንዳተረፈ፣ ሁለትም የተሰጠው ወጥቶ ወርዶ ሁለት መክሊትን እንዳተረፈ፣ አንድ የተሰጠው ግን ያቺኑ መክሊቱን ወስዶ ከመሬት ቆፍሮ እንደቀበራት፣ ከብዙ ጊዜ በኋላ ያ መንገደኛ ተመልሶ የሰጧችሁ መክሊት እነሆ ስጡኝ፣ የት አደረሳችኋት ብሎ ሲጠይቃቸው አምስት የሰጠው አምስት አትርፌያለሁ ብሎ 10 እንዳደረገ ለመንገደኛ ወይም ለባለጸጋ ይነግረዋል። ያም ባለጸጋ አንተ በጎ ታማኝ አገልጋይ ሆይ በጥቂቱ ታምናሃልና በብዙ እሾምሃለሁ፣ ወደ ጌታም ደስታ ግባ ብሎ እንዳለው፣ ሁለትም የሰጠውን እንደዚሁ አንተም በትንሹ ታምናሃል አትርፈሃልና ወደ ጌታ ደስታ ግባ፣ በትንሽ የታመንክ ስለሆንክ በብዙ እሾምሃለሁ ይለዋል። ወደ አንድ ወደ ሰጠው ደግሞ ሄዶ ሲጠይቀው እንዲህ ይለዋል፣ አንተ ምንድን ነው አንተ ካልዘራህ የማታጭድ ካልበተንክ የማትሰበስብ እንደሆንክ ጽኑ ጨካኝ እንደሆንክ አውቃለሁ። ስለዚህ ወስጄ በመሬት አፈር ቆፍሬ ቀብሬዋለሁ ይለዋል። እኔ ካልበተንኩኝ የማልሰበስብ ካልዘራሁ የማጭድ ጨካኝ እንደሆንክ ታውቃለህን? የሰጠውን መክሊት ባተረፍክ ካላተረፍክም ለሰው በሰጠኸው ነበር፣ ለእኔም በመለስክልኝ እኔም ለሌላ ሰው ሰጥቼ እስከነትርፉ በተቀበልኩ ነበረ ብሎ ከእሱ ጋር ያሉት ሌሎቹን አገልጋዮች ሂዱ ውሰዱት፣ ወደ ጥልቁ ጥርስ ወደ ማፋጨት ወዳለበት ጣሉት ብሎ ጌታ ያ ባለጸጋ እንደተናገረ እናይበታለን ማለት ነው። ይህ ነው ዋናው የመጽሐፍ ቅዱሱ ታሪክ ማለት ነው። በዚህ በመነሳት አባቶቻችን ብዙ ይተረጉሙታል። እዚህ ላይ የምናያቸው ነገሮች አሉ። አንደኛ በደንብ ልንፈታቸው ከሚገቡ አንዱ መክሊት ምንድን ነው የሚለው ነው። መክሊት እንግዲህ በድሮ ጊዜ የነበረ መገበያያ አይነት ሲሆን 30 ኪሎ ግራም የሚመዝን አሁን ነው። በአሁን ጊዜ ገንዘብ ብለን የምንጠራው አይነት ነው። ግን አባቶቻችን ይህንን በምስጢር ነው የሚፈቱት። መክሊት የተባለ ጸጋ ነው። ለአገልጋዮች ለሰዎች የተሰጠ ጸጋ ነው። በዚህ ጊዜ በስፋት የሚነገረው በዚህ ሳምንት ስለ አገልጋዮች ነው። በስፋት ዘመንም ይነገራል፣ ግን በአብዛኛው አገልጋዮች ሊያስቧቸው የሚገቡ ነው። እንግዲህ እንደ ሰንበት ትምህርት ቤትም እንደ ቤተክርስቲያንም በቤተክርስቲያን ላይ ያሉ አገልጋዮች ለቤተክርስቲያን ኃላፊነት የተሰጣቸው ሰዎች ሊያስቧቸው የሚገቡ ነገሮችን በስፋት ይነገራል። ሌላው በዚህ ታሪክ ውስጥ የምናገኛቸው ሶስት አካላት አሉ። አንደኛው ባለጸጋው የተባለ ወይም የአገልጋዮቹ ጌታ የተባለና በጎ አገልጋዮች የተባሉ አምስትና ሁለት መክሊት የተቀበሉት፣ እንደዚሁም ክፉና ሰነፍ ሀኬተኛ አገልጋይ የተባሉ ናቸው። እንግዲህ በደንብ እንድናየው የሚያስፈልገው አገልጋዮቹ ጌታ የተባለው እንግዲህ ወደ ሩቅ አገር ሊሄድ ሲፈልግ ከአገልጋዮቹን ጠርቶ እንደየ አቅማቸው ነው የሰጣቸው። እዚህ ጋር አንደኛ ምን ያህል ጥንቁቅ እንደሆነ እናያለን። ሲሄድ ገንዘቡን ዘግቶበት ሊሄድ አልፈለገም። ማትረፍ እንዳለበት ሌላ ነገር ይዞ ማምጣት እንዳለበት ስለሆነ ያሰበው ጥንቁቅ ስለሆነ ላለው ነገር አገልጋዮቹን ጠርቶ ከአገልጋዮቹ ምን ብሎ መርጦ ጠርቶ ነው የሰጣቸው። ሲሰጣቸው ሌላው እዚህ ጋር ማየት ያለብን እንደየአቅማቸው ነው የሰጠው። አንድ ለሰጠው አምስት መስጠት ይችል ነበር፣ እኩልም ሊያከፋፍላቸው ይችል ነበር። ግን ደግሞ አቅማቸውን ያውቃል። ስለዚህ ይመራቸው የነበረውን ሰዎች ምን ያህል አቅም እንዳላቸው በደንብ ጠንቅቆ የሚያውቅ ጌታ ነበር ማለት ነው። ስለዚህ በደንብ አገልጋዮቹን የሚያውቅ ጌታ መሆኑን እናያለን። ሌላው በአገልጋዮቹ ላይ ደግሞ ሙሉ ስልጣን እንዳለው እናያለን። እንግዲህ ያተረፉትን ምን ብሏቸዋል? ወደ ጌታ ደስታ ግቡ፣ ፈራጅ እንደሆነ እናያለን ማለት ነው። ያኛውንም ደግሞ ያላተረፈውን የቀበረውን ደግሞ ወደ ጥልቁ ጥርስ ማፋጨት ወደ ጨለማው እንዲገባ ወስኗል ማለት ነው። ስለዚህ በአገልጋዮቹ ላይ ስልጣን ያለው ይህንን አባቶቻችን ሲተረጉሙ ይህ ባለጸጋ ወይም ወደ መንገድ ይሄዳል የተባለ ሰው ጌታ እግዚአብሔር እንደሆነ አባቶቻችን ያስተምሩናል። ለሁሉም ሰዎች እንደየአቅማቸው የሚገባቸውን ያህል መክሊት እንደሰጣቸው ያንንም መክሊት መጥቶ በኋላ በዳግም ምጽአት እንደሚጠይቅ በዛም ደግሞ ያተረፉትን ኑ እናንተ የአባቴ ብሩካን ብሎ ወደ መንግስተ ሰማያት እንደሚያስገባቸው፣ የተሰጣቸውን ጸጋ ያልተጠቀሙ ያላተረፉ ደግሞ ወደ ገሃነመ እሳት ወደ ጨለማው ጥርስ ማፋጨት ወዳለበት እንደሚገቡ ስለሚናገር ይህ በጎ ማን ነው የጌቶች ጌታ የተባለው ወይ ወደ መንገድ የሄደ ሰው የተባለው በእግዚአብሔር አምላክ አባቶቻችን መስለው ያስተምሩናል ማለት ነው። ሌላ በጎ አገልጋዮች የተባሉ እነማን ናቸው? እንግዲህ በጎ አገልጋይ የተባሉት በአጭሩ ስንጠቅስ የተሰጣቸው መክሊት የተጠቀሙ ሰዎች በጎ አገልጋይ ይባላል። የተሰጣቸው መክሊት ተጠቅመው ያተረፉ ትርፍ ያመጡ ቅዱሳን፣ ጻድቃን፣ ሰማዕታት በሙሉ ምዕመናንም ሆነው የተሰጣቸውን ጸጋ የተጠቀሙ ሰዎች በሙሉ በጎ አገልጋይ ይባላል። ሌላው ሀኬተኛ ወይም ሰነፍ አገልጋይ። ሀኬተኛ የሚለው የቃሉ ትርጉም በቁሙ ስንፈታው ንዝህላል፣ ተንኮለኛ፣ ሰነፍ ማለት ነው። እንግዲህ ይህ ሰው ሀኬተኛ የተባለው የተሰጠውን ጸጋ ወይም የተሰጠውን መክሊት ወስዶ በመቅበሩ። ከዚህ ሰው ሶስት ትልቅ ችግሮችን እናይበታል። አንደኛ ከዓላማ ውጪ መኖር ነው። እንግዲህ ባለጸጋው ሲሰጠው ያለው ምንድነው? አትርፋችሁ አምጡ። ይህ ሰው ግን ወስዶ ምንድን ያለው? ቀበረው ማለት። ስለዚህ እንግዲህ ሀኬተኛ ወይም ሰነፍ ክፉ አገልጋይ የሚያስብለን ይሄ ነው ማለት ነው። ምንድነው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ይችን ዓለም ሲፈጥር እኛን የፈጠረበት ዓላማ አለ። ወደዚች ምድር የመጣንበት ዓላማ አለ። ያን ዓላማ ሳናከናውን ዝም ብለን ቁጭ ብለን ጸጋችንን ደብቀን፣ እንግዲህ ብዙ ጊዜ እንደውም በዚህ በአገልግሎት ላይ ያለው ትህትና ይመስለናል አላቅም ማለት። ስለዚህ ያለንን ነገር መደበቅ፣ ለአገልግሎት ዓላማዋን ዝም ብሎ ዘግቶ የጋን ውስጥ መብራት መሆን ከዓላማ ውጪ መኖር። ወደዚህ ስንመጣ እንድናደርጋቸው የታዘዝናቸው ነገሮች አሉ። እነዛን መፈጸም ደግሞ ዓላማን ማሳካት መክሊትን ማትረፍ ነው። ስለዚህ ከዓላማ ውጪ መኖር፣ ሄዶ ማትረፍ ሲገባው ከትእዛዝ ውጪ ሆኖ ከዓላማ ውጪ ሆኖ ከሰጠው ዓላማ ውጪ ሆኖ ወስዶ መቅበሩ አንዱ ትልቁ ስህተት ነው። ሌላው የሐሰት ንግግር ተናግሯል። እንግዲህ ባለጸጋው ለእያንዳንዱ መክሊት ሰጥቶ ነው የጠየቃቸው። ለእያንዳንዱ ዘርቷል ማለት ነው። ዘርን ዘርቷል። የአምስት አስር ማን ነው አምስት ሁለት እና አንድ መክሊት ለእያንዳንዳቸው ሰጥቷቸዋል። ነገር ግን ይህኛው ሰው ምን አለ? አንተ ካልዘራህ የማታጭድ ካልበተንክ የማትሰበስብ። እንግዲህ ዘራ ሰጣቸው መክሊት ለእያንዳንዱ ሰጥቶ ነው የጠየቀው። ስለዚህ ሐሰትን ተናገረ ማለት ነው። ይህን ትልቅ የዚህ የሰነፍ ወይም ሀኬተኛ ሰው ትልቁ ጥፋቱ። ሌላው እድሎችን ለሌሎች አለመስጠቱ። እንግዲህ እሱ ማትረፍ ካልቻለ፣ እሱ ያንን ነገር መጠቀም ካልቻለ ለሌላ ለሚያተርፉ ሰጥቶ እንዲያተርፉት ማድረግ ይችል ነበር። ለሌሎች እድል መስጠት ይችል ነበር። ይሄ ሰው ግን ይህንን ሳያደርግ አልፏል ማለት ነው። ስለዚህ አሁንም ይሄ ነገር በእኛ ሕይወት ውስጥ ሊመላለስ ስለሚችል በደንብ ትኩረት ልናደርግበት የሚገባ ነው ማለት ነው። ስለዚህ ይህ ሰነፍ አገልጋይ እነዚህ ጥፋቶች አሉበት ማለት ነው። ስለዚህ በዚህ ጥፋት ነው ለሌሎች እድል ባለመስጠቱ፣ የሰጠው መክሊት ባለመጠቀሙ፣ እንደ መጀመሪያው እንግዲህ ዲያብሎስ መጀመሪያ ሐሰትን ተናግሮ አይደል ወደ ጥልቁ የወረደው? ይህም ሰው ሐሰት ተናግሮ ከመንግስቱ ወይም ከጌታው ጸጋ እንደተባረረ እናያለን ማለት ነው። እንግዲህ ከዚህ ልንማር የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ወይም እግዚአብሔር አምላክ ለእያንዳንዳችን የሰጠን ጸጋ አለ። እንግዲህ ቤተክርስቲያናችን ጸጋን በሁለት መንገድ ከፍላ ነው የምታስተምረው። አንደኛው ለሁሉም የተሰጠ ጸጋ፣ ይሄ የልጅነት ጸጋ በጥምቀት በ40 በ80 ቀናችን ያገኘነው ጸጋ ለሁላችንም የተሰጠ ጸጋ ነው። ይህንን ጸጋ ተጠቅሞ ማትረፍ ይገባል። ሁሉም ክርስቲያን ሊያደርጋቸው የሚገቡ ጸጋዎች ናቸው። እንግዲህ በአንደኛ ዮሐንስ መልእክት ከምዕራፍ 3 ከቁጥር 1 ላይ እኛ ልጆች እንሆን ዘንድ እግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅሩን እንደሰጠ እዩ ይላል። ስለዚህ ፍቅሩን ሰጥቶናል፣ ልጅ አድርጎናል። ልጅ እንግዲህ የአባቱን መንግስት ይወርሳል፣ የአባቱን ንብረት ይወርሳል። እንግዲህ ለእኛ ጌታችን እግዚአብሔር ያዘጋጀልን ትልቁ መንግስታችን መንግስተ ሰማያት ነች። ያችን ልንወርስ የምንችለው በልጅነት ጸጋችን ተጠቅመን የተሰጠንን ጸጋ ስናተርፍ የመንግስቱ ወራሽ እንሆናለን ማለት ነው።
ስለዚህም ትልቁ ልናይ የሚገባው አንድ ይሄ ነው። ሌላው ሁለተኛው ጸጋ የምንለው ለመንፈሳዊ አገልግሎት ማስፈጸሚያ የተሰጠ ነው። እንግዲህ መንፈስ ቅዱስ አንድ ነው፣ ስጦታው ግን ልዩ ልዩ ነው። ጌታም አንድ ነው፣ ግን ልዩ ልዩ አገልግሎቶች አሉ ተብሏል። ስለዚህ በቤተክርስቲያን ያሉ የተለያዩ አገልግሎቶች ሊኖሩ ይችላሉ። እነዚህን አገልግሎቶች ለመፈጸም ለእኛ የተሰጡ ጸጋዎች ናቸው። እነዚህ ለካህናት የተሰጠ ሊሆን ይችላል፣ ለዲያቆናት፣ ለጳጳሳት፣ እንዲህ ለአስተባባሪዎች አንዱ የማስተባበር ጸጋ ሊኖረው ይችላል፣ አንዱ የመዘመር ጸጋ ሊኖረው ይችላል፣ አንዱ የማስተማር ጸጋ ሊኖረው ይችላል። እነዚህ ለእያንዳንዳችን የተለያየ የተሰጠ ነው። ስለዚህ በዚህ ተጠቅሞ ማትረፍ ያስፈልጋል ማለት ነው። በዚህ ውስጥ የምናየው የተሰጣቸው እንግዲህ 5 እና 2 እና 1 መክሊት ነው። እና 5 መክሊት ምንድን ነው? 2 መክሊት ምንድን ነው? እንዲሁም አንድ መክሊትስ ምንድን ነው የሚለው በጥቂቱ ለማየት እንሞክር። እንግዲህ ባለ 5 መክሊት የተባሉ እነማን ናቸው? ወይም 5 መክሊት የተሰጣቸው እነማን ናቸው ሲባል ፍጹም ትምህርትን ተምረው የተማሩትንም መስክረው አስተምረው ራሳቸውን ያበቁ መምህራንን ይመስላል። እንግዲህ በቤተክርስቲያናችን እነ ቅዱስ ጴጥሮስ ቀለሜንጦስን፣ እነ ቅዱስ ጳውሎስ ጢሞቴዎስን እንዳወጡ መምህራን አስተምረው ራሳቸውን የመሰለ ሰው ሲያወጡ ምን ይባላሉ ማለት ነው? ባለ 5 መክሊት ናቸው። መክሊታቸው ምን ያሉ ናቸው ማለት ነው? ያተረፉ ናቸው ማለት ነው። የተማረውን የሚያስተምር መክሊቱን ያተረፈ ሰውን ይመስላል ማለት ነው። ሌላው ሊቃነ ጳጳሳት ናቸው። እንግዲህ የሊቃነ ጳጳሳት የተሰጣቸው ኃላፊነት አለ። የኃላፊነት ምንድነው? አንደኛው ሊቃነ ጳጳሳትን ይሾማል። እነሱ ሲሞቱ እነሱን የሚተካ፣ እነሱን በእነሱ ወንበር ተተክቶ የሚያገለግል ሌላ ጳጳሳትን ይሾማል። ይህ አንድ ጸጋቸው ነው። ሌላው ቀሳውስትን ከነሱ ስር ሆኖ የሚያገለግል ቀሳውስትን ይሾማሉ፣ ዲያቆናትን ይሾማሉ። በተጨማሪም ደግሞ የማጥመቅና የማቁረብ ጸጋ አላቸው። በእነዚህ ተጠቅመው እነዚህ ምዕመናንን በማጥመቅ ከሌላ ሃይማኖት ወደ ቤተክርስቲያን የመለሱ፣ ካህናትን የሾሙ፣ ሊቃነ ጳጳሳትን የሚሾሙ፣ ዲያቆናትን የሚሾሙ እየመረጡ ማለት ነው። ታማኝ እንደየአቅማቸው ዝም ብሎ የተገኘውን ሁሉ አለ። እንግዲህ በየመጠኑ አይደል የሰጣቸው ባለጸጋው። ስለዚህ እንደ አቅማቸው ዲያቆን የሚሆነውን ዲያቆን፣ ቀሳውስት የሚሆነው ቀሳውስት፣ ለጵጵስና የበቃውን ለጵጵስና ለይቶ የሚሰጡ እንደዚህ ያተረፉ እነሱን ራሳቸውን የተኩ ምዕመናንን አጥምቀው ከሌላ እምነት መልሰው ካለማመን ወደ ማመን አምጥተው ስጋውና ደሙን የሰጡ ሊቃነ ጳጳሳት ባለ 5 መክሊት ናቸው ማለት ነው። ሌላው 5 መክሊት የተባሉ እምነት፣ ደስታ፣ ምሕረት፣ ትዕግስትና ተስፋ ናቸው። እነዚህ እምነትን፣ ትዕግስትን፣ ደስታን፣ ምሕረትን፣ ይቅርታ ማድረግ ማለት ነው። ምሕረት፣ ትዕግስትን፣ ተስፋን የያዘ ሰው ባለ 5 መክሊት። እነዚህ በውስጡ ያሉለት ሰዎች 5 መክሊት የተሰጠው ሰው ነው ማለት ነው። ሌላው ባለ 5 መክሊት እንዲሁ የተባለው ጥምቀት የተጠመቀ፣ ታምኖ ኃጢአት ያለው ኃጢአቱን የሚያምን፣ ሰማዕትነት ያለው፣ ተባህቶና ምንኩስናን ያለው ሰው ባለ 5 መክሊት ብላ ቤተክርስቲያናችን ታስተምራለች። ጥምቀት እንግዲህ ለሁሉም የተሰጠ ናቸው ማለት ንስሐ ታምኖ ኃጢአት ንስሐ ማለት ነው። ኃጢአትን አምኖ ንስሐ የሚገባ ሰው ማለት ነው። እነዚህ ለሁሉም የተሰጡ ናቸው። ከዚህ ተጨማሪ ሰማዕትነትን ለመቀበል የመሰከረ፣ ተባህቶ ለብቻው በአንድ ገዳም በአንድ በረሃ ሄዶ ለብቻው የሚኖር ሰው፣ መንኩሶ የሚኖር ሰው፣ እነዚህ አምስቱ መክሊቶች አሉት። በዚህ ውስጥ እንግዲህ በዚህ ሲኖር ሌላ 5 መክሊቶችን ያተርፋል ማለት ጸሎትን፣ ምጽዋትን፣ የተለያዩ ነገሮችን ያተርፋል ማለት ነው። መንፈሳዊ ፍሬዎችን ያፈራል። ስለዚህ እነዚህ አምስቱ ነገር ያሉት ባለ 5 መክሊት ብላ ቤተክርስቲያናችን ታስተምራለች። እንዲሁም ባለ 2 መክሊት የተማሩት ላይ እንዳየነው መምህራን ናቸው። እነሱን የመሰለ ሰው ያወጡ መምህራን ባለ 2 መክሊትም ናቸው። ማውጣት ነው እዚህ አሁን እንደተሰጣቸው እንዳያቅማቸው ማለት ነው። ብዙ ራሱን የመሰለ ተማሪ የሚያወጣ መምህር ይኖራል፣ ትንሽ የሚያወጣ ይኖራል። ስለዚህ እዚህ ጋር በተመሳሳይ ሌላው ባለ 2 መክሊት የተባሉ ቀሳውስት ናቸው። ቀሳውስት እንግዲህ ክህነት የመስጠት ስልጣን የላቸውም። የነሱ ስልጣን የማቁረብና የማጥመቅ። ስለዚህ ምዕመናንን አስተምረው ገስጸው ያጠመቁ፣ ከሌላ ሃይማኖት መልሰው የሚያጠምቁ፣ የተጠመቁትን ደግሞ ለቅዱስ ቁርባን የሚያበቁ መክሊታቸውን የተጠቀሙት ሰዎች ናቸው። እነዚህም ያሏቸው ናቸው ማለት ነው። ሶስተኛው እንግዲህ ባለ 2 መክሊት ስንል ጥምቀትና ታምኖ ኃጢአት ያለው ማለት ነው። እንግዲህ የተጠመቀ ሰውና ኃጢአቱን ለንስሐ የሚገባ ባለ 2 መክሊት ነው ብላ ቤተክርስቲያናችን ታስተምራለች ማለት ነው። ባለ 1 መክሊት የምንላቸው እንግዲህ ትምህርትን ተምረው ፍጹም የሆነ ትምህርትን ተምረው ነገር ግን ትምህርትን ሳያስተምሩ የቀሩ ሰዎች ናቸው።
እንግዲህ በየትም ቢሆን ትምህርትን ተምረው አውቀው የማያስተምሩ ሰዎች፣ በልባቸው ውስጥ የቀበሩ ሰዎች በምን ይመሰላሉ ማለት ነው? ባለ አንድ መክሊት ይባላሉ ማለት ነው። በልባቸው ውስጥ እውቀታቸውን ደብቀዋል ማለት ነው። ምስክር አልሆኑም ማለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 10 ላይ እንደተነገረው በሰው ፊት የመሰከረልኝ እኔም በጌታዬ ፊት እመሰክርለታለሁ ነው የተባለው። ስለዚህ በሰው ፊት ስላልመሰከሩ፣ ለሌሎች ስላላስተማሩ፣ ስለ ክርስቶስ ስላልገለጡ፣ ስለ እግዚአብሔር ስላልገለጡ፣ ያወቁትን ለሰዎች ስላላሳወቁ፣ ስላልመሰከሩ እሱም በአብ ፊት በምስክር በመጣ ጊዜ ይክዳቸዋል፣ አይመሰክርላቸው፣ ወደ ጥልቁ ወደ ጨለማው ግቡ ብሎ ይፈርድባቸዋል። ስለዚህ የተሰጣቸውን የተማሩትን ለሌሎች ያላካፈሉ ሰዎች በልባቸው ሃይማኖታቸውን ያወቁትን ፈርተው እንደው አባቶቻችን የተማሩ አላውያን ነገስታት እንትን አይደል ያለው፣ ቢሰርቁኝ ቢቀሙኝ ብዬ ደበቅኩት አይደል ያለው። አላውያን ካህናት ነገስታት ቢገሉኝስ፣ መናፍቃን ከሃዲያን ተከራክረው ቢክዱኝ ብሎ ሳያስተምር የቀረ ሰው ማለት ነው። ስለዚህ አልመሰከረም፣ ምስክር አልሆነም። ስለዚህ ምስክር ስላልሆነ ወደ ምን ይገባል ማለት ነው? ወደ ቅጣት ይገባል ማለት ነው። ሁለተኛው እምነት ብቻ አለው። እንግዲህ ብዙ ጊዜ እምነት ብቻ ያድናል የሚሉ ሰዎች አሉ። ይህ በቤተክርስቲያናችን ባለ አንድ መክሊት ማለት ነው። ማመን ካለ ምግባር ከንቱ እንደሆነ ይታወቃል። እንግዲህ ምግባር የሌለው ወደ ክደት ያመራል። እንደው ባይክድ እንኳን የሰራውን ኃጢአት ስላልተናዘዘ ይቅርታ ስላልጠየቀ ወዴት ነው የሚገባው ማለት ነው? ወደ ጥልቁ ነው የሚገባው ወይ ወደ ጨለማው ነው የሚገባው። ስለዚህም ባለ አንድ መክሊት ያለው እምነት ብቻ ያለው ምግባር የሌለው ትሩፋትን የማይሰራ ሰው በእምነቴ ብቻ እድናለሁ ብሎ የሚያስብ ሰው ባለ አንድ መክሊት ተብሎ በቤተክርስቲያናችን ይነገርለታል ማለት ነው። እንግዲህ እነዚህ ሰዎች እንግዲህ ባለ ሁለት እና ባለ አምስት መክሊቶቹ በጎ አገልጋይ ያስባላቸው ምንድን ነው? አምስት መቀበላቸው ነው? ሁለት መቀበላቸው ነው? ያስክፉ ያስባለው አንድ ብቻ በመቀበሉ ነው? አይደለም። እንደ የተሰጣቸው እንደየአቅማቸው ነው። የአቅማቸውን አለመወጣታቸው ነው ምን ያስባላቸው የተጠየቀ። አምስቱ አምስት ተሰጥቶት ስለሰጠው ሳይሆን አምስቱን ስላተረፈ ምን ተብሏል? በጎ ተብሏል። ሁለት ሰጠውም ሁለት። ያኛው ክፉ ሀኬተኛ አገልጋይ የተባለው አንድ የተሰጠው ስላልተጠቀመ ነው ማለት ነው። ስለዚህ በቤተክርስቲያናችን የተሰጠንን ነገር መጠቀም እንደሚያስፈልግ፣ የተሰጠን ነገር መጠቀም ለውዳሴ ከንቱ አይደለም። አልጠቀም የተማረውን ትምህርትም አላስተምርም፣ ያወቁትን መደበቅ፣ አለማስተማር፣ አለመግለጥ ማለት መደብ ምንድን ነው? የተሰጠውን ጸጋ አለመጠቀም እንጂ ትህትና አይደለም። ትህትና የሚባለው ከእሱ የተሻለ ሰው ሲኖር ለዛኛው መልቀቅ አይደል? ይሄኛው ሰውዬ እኮ ተጠይቋል አይደል? ለሌላው በሰጠ ነበር፣ አንተ መጠቀም ማትረፍ ካልቻልክ ለሌላ በሰጠ ነበር ብሎት። ስለዚህ ሌላ ሰው ካለ ለሌላ መስጠት፣ ካልሆነ ግን ያወቁትን መመስከር፣ በአባቴ ፊት የመሰከረልኝ እኔ በሰው ፊት የመሰከረልኝ እኔም በአባቴ ፊት እመሰክርለታለሁ አይደል የተባለው። ስለዚህ እንዲመሰከርልን እኛም መክሊታችንን መጠቀም ማገልገል ይገባል ማለት ነው ማለት ነው። እሺ እንግዲህ በመጽሐፍ ቅዱሳችን ታማኝ አገልጋዮች እንግዲህ በብዛት ተጠቅሰዋል። ታማኝ አገልጋይ ማን ነው? እንግዲህ ሊቁ ቅዱስ ያሬድ መኑ ውእቱ ገብርኄር ይላል። ታማኝ አገልጋይ ማን ነው? ስለዚህ በመጽሐፍ ቅዱስ እንግዲህ ታማኝ አገልጋዮች የተባሉ አሉ። ስለዚህ እኛ ታማኝ የምንባለው እንደነሱ ስንሆን ነውና እስቲ አንድ ሁለቱን ለማየት እንሞክር። እንግዲህ በመጽሐፍ ቅዱሳችን ላይ ከምናገኘው ታማኝ አገልጋይ አንዱ ጻድቁ ቅዱስ ዮሴፍ ነው። እንግዲህ ዮሴፍ ለአባቱ ታማኝ ነበር ገና ከመጀመሩ ማለት ነው። አባቱ ለወንድሞቹ ስንቅ እንዲያቀብል ወደ ተሰማሩበት በጎች ወደሚጠብቁበት ቦታ ይልከዋል። በዚህም ጊዜም ወንድሞቹ ግን ከዛ ካሰማሩበት ቦታ ቦታ ቀይረው ያገኛል ማለት ነው። ስለዚህ የተሰጠው ኃላፊነት አለ፣ ያንን መወጣት ነበረበት እና ወንድሞቹን ፍለጋ ወደ ሌላ ተሰማሩ ወደ ተባለ ቦታ ይሄዳል ማለት ነው። እዚህ ጋር የምናየው የተባለው ቦታ አለ፣ ሄዶ አጥቷቸዋል፣ አጥቻቸዋለሁ ብሎ መመለስ ይቻላል። ግን የተሰጠውን ኃላፊነት መወጣት ስላለበት በትጋት ወንድሞቹን ወደ መፈለግ ይሄዳል ማለት ነው። ወንድሞቹን ሲፈልግ እሱም እንግዲህ የተሰጠው ስንቅ አለ። ያቺ ስንቅ አልቃ የእነሱን ሳይነካ በታማኝነት ሄዶ የእነሱን ስንቅ አስረክቧል። ስለዚህ አገልግሎትም ካለምንም ሰበብ መወጣትን እናያለን ማለት ነው። እንግዲህ ሰበቦች ነበሩት። እሱም ስንቅ ያልቅበት ነበር አይደል? ስንቅ ያልቅብኛል ወደዛ ከሄድኩኝ ብሎ መመለስ ይችል ነበር።
ወደ አባቱ ቤት ግን የተሰጠውን ኃላፊነት በትጋት ፈጽሟል። እነ ወንድሞቹ ግን በጎ አላረጉለትም። እዛ ሲሄድ እሱ ምን ብለውታል? ሸጠውታል። እንግዲህ ተሸጠ። ከዛ በኋላ እነዛ የሚሸጡት ሰዎች ድጋሚ ሸጡት። ለፈርዖን ግቢ ለጥበቆች ኃላፊ ሆኖ ተሾመ ማለት ነው። እንግዲህ ታማኝ የሆነ ሰው ምን አያጣው ማለት ነው? ሹመት አይደል? ምንድን ነው ያለው መጽሐፉ? አሁን ቅድም ያየነው አንተ በጥቂቱ የታመንክ አገልጋይ ሆይ በብዙ ምን እልሃለሁ እሾምሃለሁ። ይሄ በጥቂቱ ስለታመነ ቅዱስ ዮሴፍ ሹመት አገኘ ማለት ነው። አሁንም በዛ በጲጥፋራ ቤት አገልጋይ ሆኖ እየኖረ ሳለ፣ በዛ በሹመት እየኖረ ሳለ ጲጥፋራ ሲሄድ በቤቱ ላይ ሁሉ ባለስልጣን አድርጎት ሄዷል ማለት ነው። የዚህን ጊዜ ግን ሚስቱ ከሱ ጋር፣ የጲጥፋራ ሚስት ከሱ ጋር ኃጢአትን መስራት ፈለገች። የዚህን ጊዜ ጻድቅ ዮሴፍ ሁሉን ሰጥቶኛል ባለቤትሽ፣ ነገር ግን አንቺ ላይ ስልጣን አልሰጠኝም፣ በቤቱ ላይ ሁሉ ሾመኛል፣ በአንቺ ላይ ግን አልሾመኝም። ይህንን ላደርግ አልችልም። እግዚአብሔር ምን ይለኛል? ያየኛል። ለሁለት ሰው ነገሮች ታማኝ፣ አንደኛ ለሾመው ሰው፣ ሁለተኛ ለእግዚአብሔር። እግዚአብሔር ያየኛል ብሎ ኃጢአትን መስራት ምን አላለ አልፈለገም ማለት። ስለዚህ ለእግዚአብሔር ያለውን ታማኝነት እዚህ ጋር በደንብ እናያለን። ሁለተኛ ለአገልጋይ ለሾመው ሰው ማለት ነው። ምን ብሏል? እኔ እሱ ሾመኛል፣ የእሱን ንብረት ምን አለን አልነካም፣ አይገባኝም። በዚህም ግን በታማኝነቱ የደረሰበት ምንድን ነው? ቅጣት ነው። ወዴት ወረደ? ወደ እስር ቤት ወረደ ማለት ነው። በእስር ቤትም ግን እስር ቤት ከመግባቱ ያጋጠመው ምንድን ነው? ሹመት ነው። ሹመት ነው። ከፍ ወዳለ ደረጃ እግዚአብሔር እያመጣ ነው። በታማኝነት ውስጥ ስንሄድ አልጋ ባልጋ ያልሆኑ መጥፎ የሚመስሉ ነገሮች ሊያጋጥሙን ይችሉ ይሆናል። እግዚአብሔር ግን ያንን ነገር ለበጎ እያደረገው እንደሆነ ማመን ከዮሴፍ ታሪክ የምናየው ነው ማለት ነው። በእስር ቤትም ሆኖ የእስረኞች አለቃ ሆኖ ተሾሞ በእስረኞችን እያገለገለ ሳለ እንግዲህ ህልም መፍታት ጀመረ። ህልማቸውን ፈታላቸው። በእናንተ በወጣችሁ ጊዜ እንዳትረሱኝ አላቸው። በዛ ከእስር ቤት ሆኖ ተሹሞ ህልማቸውን የፈታላቸው ሰው ወጣ። ከዛ በፈርዖን እንግዲህ ህልም ተፈቶለት ማነው ይሄንን የሚፈታልኝ፣ ህልም ታይቶት ማነው የሚፈታልኝ ባለ ጊዜ ዮሴፍን ጠቆሙት። ዮሴፍ ወጥቶ እንግዲህ በታማኝነቱ ድጋሚ ለእስራኤል በሙሉ አለቃ ሆኖ ተሾመ። ስለዚህ በጥቂት የታመነ ሰው በብዙ እንደሚሾም፣ በብዙ አለቃ እንግዲህ ካያችሁ እስራኤልን ሁሉ በረሃብ ወድቀው ሳለ ነፃ ማውጣት እስከሚችል ድረስ ተሾሞ በግብፃውያን ላይ ተሾሞ እናየዋለን። ስለዚህ በጥቂቱ የታመነ አገልጋይ በብዙ እንደሚሾም ከቅዱስ ዮሴፍ የምናየው ነው ማለት ነው። ሌላው እንግዲህ ታማኝ አገልጋይ ማን ነው ስንል ሙሴን ማንሳት እንችላለን። ሙሴ እንግዲህ በፈርዖን ቤት ነው ያደገው። እናቱ ስለ እስራኤልም በደንብ እየነገረች ያሳደገችው። ስለዚህ እናቱ ላስተማረችው ለተማረው ትምህርት ታማኝ ሆኖ ጠብቋል። ከዛም በኋላ ያው እንግዲህ ግብፃዊና እስራኤላዊ ሲጣሉ በዛ ጥፋት አጥፍቶ ወደ ተራራ ወጥቶ ገሎ ሰው ወደ ተራራ ወጥቶ ነበር። ከዛ እግዚአብሔር ለግብፅ እስራኤላውያንን ከግብፅ እንዲያወጣ ሲጠራው ፈርዖንን ሳይፈራ በታማኝነት ለእግዚአብሔር ታማኝ በመሆን የፈርዖንን ግርማ እንግዲህ ሰራዊቱን ሳይፈራ ምን ብሏል ማለት ነው? አገልግሏል እግዚአብሔርን ማለት። እሱም ብቻ አይደለም፣ በበረሃም ሲጓዙ ባህር ከፍሎ፣ እንግዲህ ታማኝ አገልጋይ ማለት የሚያገለግላቸውን የሚመራቸውን ሰዎች በታማኝነት የተባለው ቦታ የሚያደርስ፣ እሱ ካልቻለ ደግሞ ለሌላ ምንም የሚያስረክብ። ስለዚህ ባህርን ከፍሎ ከአለት ላይ ውሃ አፍልቆ ከሰማይ መና አውርዶ በእግዚአብሔር ቸርነት እግዚአብሔርን እየለመነ ህዝቡን በሙሉ ሲያገለግል የነበረ ታማኝ አገልጋይ ነው። ህዝቡም ኃጢአት ሰርተው እንግዲህ የወርቅ ጥጃ ሰርተው እግዚአብሔርን ክደው ሲያመልኩ ምንድን ነው ያለው ሙሴ? እነሱን ከምታጠፋ እኔ ከህይወት መዝገብ ላይ ምን በላይ ደምስስልኝ። ታማኝ አገልጋይ የምንለው ለሚያገለግላቸው ሰዎች ራሱን አሳልፎ የሚሰጥ አሁን ማን ነው ታማኝ አገልጋይ የምንለው? ይሄ የሆነ ስለሚያገለግላቸው በጎች የሚጨነቅ፣ እነሱ ሲያጠፉ ለነሱ ምሕረትን የሚለምን፣ እነሱን ከምታጠፋ እኔ አጥፋኝ የሚል አገልጋይ፣ በጎ ታማኝ አገልጋይ የሚባለው እንደ ሙሴ የሆነ ሰው ነው። ስለዚህ ሙሴ ለራሱን አሳልፎ እስከሚሰጥ ድረስ የታመነም አገልጋይ ነው ማለት ነው። በአጭሩ ይሄ ነው። ሌላው ቅዱስ ዳዊትንም ማንሳት እንችላለን። ቅዱስ ዳዊት እንግዲህ በእረኝነት ሳለ የታመነ ነው። በንግስናም እያለ የታመነ ነው። በነገራችን ላይ ቅዱስ ሙሴንና ቅዱስ ዳዊትን እግዚአብሔር ራሱ ታማኝነታቸውን መስክሮላቸው ለሙሴ እንዲህ ሲል መስክሮለታል። በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ፣ በሕልምም አናግረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ ግን በቤቴ ሁሉ የታመነ አገልጋይ። ይሄ የሰው ምስክርነት አለ፣ እግዚአብሔር ራሱ የመሰከረለት ታማኝ አገልጋይ መሆኑ ማለት ነው። እንግዲህ ቅዱስ ዳዊትንም እንደዚህ አይነት ምስክርነት ተመስክሮለታል። ባሪያዬ ዳዊትን አገኘሁት፣ የተቀደሰንም ዘይት አፈሰስኩት። እንግዲህ ሲሾም ያለው ማለት ነው። እንግዲህ ከዳዊት አባት የተወለደው መጥተው ዘይቱ ሳይፈላ ቀርቶ አይደል ዳዊት ያ ቅዱስ ዘይትን ተቀብቶ ነው ወደ ንግስና የመጣው። ይህንን አባ ጊዮርጊስ ሲተረጉመው አገልጋይ ዳዊት እንደ ልቤ የታመነ ሰው ሆኖ አገኘው። እንደ ልቤ የታመነ አገልጋይ። የታመነው በምንድን ነው? ገና እረኝነት ሳለ በጎቹን መጥቶ ተኩላ ሲበላበት ምን ይል ነበር? በጡጫ እየመታ ከአፋቸው ምን ይል ነበር? ያስጥል ነበር። ስለዚህ በእረኝነት ታማኝ ነበር። አሁን ማን ነው ታማኝ አገልጋይ? ምዕመኑን መንጋውን ከነጣቂ ተኩላ ከተባሉ ከመናፍቃን የሚጠብቅ፣ የሚያስተምር፣ የሚያወጣ አገልጋይ ማን ነው? ታማኝ አገልጋይ የምንለው እንደዚህ አይነቱን አገልጋይ ነው። በወጣም ጊዜ እስራኤል በንግስና ከወጣ በኋላ እስራኤልን በመምራት ታማኝ አገልጋይ ነው። እነ ነብዩ ዳንኤልን ማንሳት ይችላል። በግዞት ሳሉ አይደል፣ ሌላው ጣዖትን በሚያመልኩ ሳሉ ለእግዚአብሔር አይደል ጣዖትን ሳያመልኩ ለጣዖት የተሰዋ ሳያበሉ ለንግስም ታማኝ ሆነው ንግስና ያላቸውን ሳይፈሩ እየገሰጹ በታማኝነት ያገለገሉ ብዙ ሰዎችን ማግኘት እናገኛለን በመጽሐፍ ቅዱስ ላይ ማለት ነው። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስን አይደል በታማኝነት ብዙ ያተረፉ፣ በአንድ ስብከት 3000 ሕዝብ ያሳመኑ አይደል። ማነው ቅዱስ ጳውሎስ ለጢሞቴዎስን ሲለው አይደል ከኔ የተማርከው ለታማኝ አገልጋዮች አስተምር። እሱ እንግዲህ ማንን አብቅቷል? ቅዱስ ጢሞቴዎስን አብቅቷል። ጢሞቴዎስም ደግሞ እንደሱ የታመኑ አገልጋዮችን እንዲያወጣ ይነግረዋል ማለት ነው። ስለዚህ ታማኝ አገልጋይ የምንላቸው እነዚህ ነው። የተሰጣቸውን ኃላፊነት በደንብ የተወጡ ሰዎችን ታማኝ አገልጋይ እንላቸዋለን ማለት ነው። እሺ እንግዲህ ያው ሲሰየምልን ቀናት እኛ ለሕይወታችን ወስደን የሆኑ ነገሮችን እንድንማርባቸው ነው። ስለዚህ ከዚህ ሳምንት ምንድነው የምናገኘው፣ ምንድነው የምንማረው የሚለውን ነገር ስናይ እንግዲህ እንደየአቅማችን የተሰጠን ጸጋ እንዳለ ማወቅ አለብን። እንደየአቅማችን ሲባል በ40 በ80 ቀን ስንጠመቅ የተሰጠን ጸጋ አለ። የእግዚአብሔር ልጆች በመሆናችን ብቻ የተሰጠን ጸጋ አለ። ስለዚህ የቤተክርስቲያን ኃላፊነት የገሌ የገሌ የሚባል አይደለም። ሁላችንም እንደተሰጠን ጸጋ አንድ ከሆነ አንዷን ማትረፍ ይገባል። ሁለት ከሆነ ሁለቷን ማትረፍ ይገባል። እንደተሰጠን አምስትም ከሆነ በብዙ የተሰጠን ከሆነ በብዙ ማትረፍ ይገባል። ይህንን የምናየው ነው ማለት ነው። ስለዚህ እንደተሰጠን ጸጋ ጸጋችንን መጠቀም ከዚህ የምናየው ነው። ጸጋውን የማይጠቀም ሰው ደግሞ የት እንደሚገባ ማለት በባለፈው ሳምንት ካየን ስለ ዳግም ምጽአት ነበር አይደል ሲወራ የነበረው። ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚባል ሰው ነው አይደል ብሩክ የሚባለው። ይህንን አባቶች ሲተረጉሙ ያስተማረ አይደል ቃለ እግዚአብሔርን የነገረ አይደል ቃለ እግዚአብሔር የተራበ ሰው ያበላ ያጠጣ ነው ማለት ነው አይደል። ስለዚህ ቃለ እግዚአብሔርን ማስተማር፣ ቃለ እግዚአብሔርን መንገር፣ የተማሩትን ለሌሎች ማስተላለፍ ማለት የተራበን የተጠማን ምን ማለት ነው ማለት ማብላት ማጠጣት ማለት ነው። ስለዚህ ይህንን ማድረግ ያስፈልጋል ማለት ነው። ሌላው ምስክር መሆን ያስፈልጋል። የተማሩትን ነገር እንግዲህ በዚህ የነገርከኝን እመሰክራለሁ አይደል፣ የሰማነውን ያየነውን እንመሰክራለን አይደል የሚሉት ሐዋርያት። ስለዚህ የተማርነውን ያገኘነውን ነገር ምስክር መሆን ያስፈልጋል። እንግዲህ ሃይማኖት እምነት ከተባለ ማመን መታመን። ስለዚህ መታመን ማለት ደግሞ ያወቁትን የሰሙትን መመስከር። ስለዚህ መመስከር ያስፈልጋል ማለት። ሌላው በጎ አገልጋይ ሆኖ መገኘት ያስፈልጋል። በጎ አገልጋይ የሚያስብለን ምንድን ነው? ቅድም ያየናቸው ታሪኮች ናቸው። ከነዚህ ውስጥ የምናያቸው ሶስት ነገሮች አሉ በጎ አገልጋይ ነው ስንል፣ አንደኛው መታዘዝ አይደል? አሁን እንግዲህ ሲሰጣቸው አንቀበልም አላሉ ማለት የተሰጣቸውን ጸጋ ተቀብለዋል። ዮሴፍ ስና አባቱ ሲልከው እሺ ብሎ ነው የሄደው። የተሰጣንን ጸጋ ተቀብሎ መታዘዝ ያስፈልጋል። ለማንም እግዚአብሔር በምን እንደሚያዝን ስለማናውቅ፣ ስለዚህ በጎ ለሆኑ ነገሮች በሙሉ መታዘዝ ያስፈልጋል። ሌላው በትጋት ማገልገል ያስፈልጋል። በትጋት ሲባል መሰናክሎችን ሳያዩ፣ ሰበብ ሳያበዙ አይደል?
ቅድም እንዳየነው ዮሴፍ ብዙ ሰበቦች ሊደረድር የሚችልባቸው ነበሩ አይደል? በኋላም እኮ ወንድሞቹ ላይ ብዙ ክፋት ማድረግ ይችል ነበር። ግን በጎ አገልጋይ ስለሆነ የወደፊቱን የኋላውን ትቶ ወደፊት በትጋት ማገልገል፣ በትጋት የተሰጠውን አገልግሎት መፈጸም ማትረፍ ያስፈልጋል ማለት ነው። ሌላው ተስፋ የተሞላ አገልጋይ መሆን። እንግዲህ ይሄ የቀበረው ሰው ተስፋ ስለሌለው ነው የቀበረው አይደል? ነገ መጥቶ ክፉ ነገር ያደርግብኛል አይደል? ጨካኝ ነው አገልጋይ እንትን አለቃዬ ብሎ ነው ያሰበው። ስለዚህ ነገ ተስፋ ከሌለ የምንሰራቸው ስራዎች ተስፋ ቢሶች ስለሚሆኑ ምንም ጠቃሚ ነገር አናደርግም ማለት። ስለዚህ በተስፋ የተሞላ አገልግሎት ሊኖረን ይገባል። ሌላው ዓላማን ማወቅ ይገባል። የተሰጠን እንግዲህ የተፈጠርንበት ትልቅ ዓላማ፣ ትልቅ መንፈሳዊ ኃላፊነት። ስለዚህ እያንዳንዳችን ወደዚህ ምድር ስንመጣ የተሰጠን ዓላማ ስላለ ያንን ዓላማ ያችን የተሰጠችንን መክሊት ጸጋችንን አትርፈን ለሌሎችም በቅተን መኖር ያስፈልጋል ማለት ነው። ስለዚህ በዚህ ሳምንት ውስጥ ያለውን ባጭሩ ያው ሙሉ ስናየው በታሪኮች ውስጥ ከቅዱስ ዮሴፍ የምናየው ታማኝነት አለ አይደል? ለእግዚአብሔርም ለሰው መታመን። እንግዲህ ለሰው የታመነ ሰው ለእግዚአብሔር የሚታመን፣ ለሰው ያልታመነ ግን ለእግዚአብሔር አይታመንም። በጥቂቱ የታመነ አይደለ በብዙ ሾማል አይደል? በምድር ላሉት ነገሮች የታመነ ሰው በሰማይ ይሾማል ማለት ነው። ጥቂት የተባለችው በነገራችን ላይ በምድር ያለችን ህይወታችን ብትበዛ 80 85 ያለው ቅዱስ ዳዊት ማለት ነው። በዚህ የተሞላ እድሜ ልክ በሚኖርባት በመንግስተ ሰማያት ብዙ የተባለች መንግስተ ሰማያት በመንግስተ ሰማያት ይሾማል አይደል? በብዙም የሰራ ላለ ይጨመርለታል ነው አይደል? ጸጋውን ለተጠቀመ ሰው ሌላ ጸጋ በረከት ይጨመርለታል። ገንዘብ አይደል፣ የበረከት ሌላ በጸጋ ላይ ጸጋ ይሰጠዋል። ይሄ ግን የሚሰጠን ያለንን ስንጠቀም። ስለዚህ በጥቂቱ መታመን ያስፈልጋል። የተሰጠች አገልግሎት ሊሆን ይችላል። ቤት መጥረግ የተሰጠው ጸጋው በቤት መጥረግ፣ በመዘመር የተሰጠው በመዘመር ጸጋውን መጠቀም ያስፈልጋል ማለት ነው። ይህንን አድርጎ ሌሎችን ያተረፈ ለሌሎች የበቃ ሰው ታማኝ አገልጋይ ተብሎ ወደ ጌታ ገዝቶ ይገባል ማለት ነው። ይህንን ያላደረገ ደግሞ ቅድም እንዳለ ነው። ስለዚህ ዓላማን አውቆ የተጠራበትን ጸጋውን አውቆ ማገልገል የሚያስፈልጋል ማለት ነው። ከዚህ ሳምንት የምንማረው በጥቂቱ ይሄ ነው። እግዚአብሔር ይስጥልኝ።